ጀማሪ ደግሞ እንደዚህ በተለይ የፋይናንሱ ላይ የሚታዩ ችግሮች ይጎላሉ ብዬ አስባለሁ። ምክንያቱም እንደ አዲስ ስለተደራጃችሁ ማለት ነው። እነዚህንም የህብረት ስራ ማህበራት እናንተ በጣም ትልቅ የቤት ስራ ይጠበቅባችኋል ብዬ አስባለሁ ከሌሎች ክልሎች በተሻለ እና ከዋናውም ከፌዴራል መስሪያ ቤቶች እና ከሌሎች የፋይናንስ ተቋማት ጋር እነዚህን መሰል ችግሮች ለመፍታት በእናንተ በኩል እየተሰሩ ያሉ ስራዎች።
Actually ምንድን ነው፣ እኛ ክልል ላይ የክልል መዋቅር እንጂ እንደ አዲስ የተደራጀው ቀደም ሲል የዞን መዋቅር አለ፣ የህብረት ስራ ማህበራቱ አሉ፣ የግብይት ስርዓቱ አለ። የሚያስተባብረው አካል ቀደም ሲል ሐዋሳን ማዕከል አድርጎ ከነበረበት ወደዚህ መምጣቱ ነው ለየት የሚያደርገው። አሁን ያልኩ ሀሳብ በዚህ በአንድ ዓመት ጊዜ የተፈጠረ ሳይሆን ከዛን ጊዜ ጀምሮ የመጣ፣ አሁን ግን እጅግ ከቁጥጥር በላይ ከአቅም በላይ እየሆነ የሄደ ችግር ለማለት ነው። እንደኛ እያደረግን ያለነው እንደ ክልል በምናደርገው intervention ወይም በምናደርገው ድጋፍ፣ በምናደርገው እንቅስቃሴ የሚፈታ ችግር አይደለም። አገራዊ መፍትሄ ይፈልጋል። ለምሳሌ እሸት ቡና በምን መልክ ወደ ግብይት መግባት አለበት? ማህበራት በምን መልክ ግብይት መፈጸም አለባቸው? አጠቃላይ የቡና ግብይትን በተመለከተ ፖሊሲ ይፈልጋል። የማህበራት እንቅስቃሴና ተሳትፎን በተፈለገ የፖሊሲ አቅጣጫ ይፈልጋል። በሆነ ክልል ድርሻ ወይም እንቅስቃሴ የሚፈታ ችግር አይደለም። አገራዊ ነው የችግሩ ገጽታ።
ከሀገራዊ አፈጻጸም እንደ ክልል እናንተ ምናልባት ገምግማችሁ አፈጻጸማችሁን አይታችሁ ከሆነ ከተቋቋማችሁ በኋላ ምን ይመስላል? የምርት ሽያጫችሁ፣ የምርት የማምረት አቅማችሁና ወደ ውጭ የምታቀርቡት?
ያው ብዙ ጊዜ data ዎች ከሆነ አካል ጋር ስለሚነጻጸሩ ትክክለኛውን ገጽታ ያሳያሉ ብዬ አላምንም። እንደ ክልል ከተቋቋምን በኋላ በተለይ በቡና ግብይቱ ቅድም በመግቢያ ንግግሬ ለመግለጽ እንደሞከርኩት በጣም ከፍተኛ የሆነ መጠን ነው እንደ ክልል ማሳየት የቻልነው። እንደ አጠቃላይ የቡና ግብይት ላይ ካየን የህብረት ስራውም አጠቃላይ በተለያዩ አካላት የሚቀርበውም የቡና መጠን ከፍ ብሏል። እንደ ክልል አጠቃላይ ወደ 61 ሺህ ቶን በላይ ቡና ማቅረብ ተችሏል። በዚህ ዓመት ቀደም ሲል ከ30 ሺህ በላይ አልፎ የማያውቀው ማለት ነው። በዚህ ውስጥም የህብረት ስራ ማህበራት ድርሻ ከፍ ያለ ነው። ይሄ ማለት ግን አክቹ በትክክል መቅረብ የሚገባው ቡና ነው የቀረበው ብለህ ካልክ ከራሱ አቅም አንጻር ሲታይ አይታይም። ያው የ data ው ጉዳይ እንዳልኩ ከሆነ ጊዜ ጋር የምታነጻጽረው ስለሆነ አደገ የሚለውን ቃል ልትጠቀም ትችላለህ። አክሊሉ ተገኝ ይባላል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የህብረት ስራ ኤጀንሲ ዋና ዳይሬክተር ነኝ።
መልካም፣ እንግዲህ አቶ አክሊሉ፣ ክልላችሁ እንግዲህ ወጣት ከሚባሉት የኢትዮጵያ ክልሎች አንዱ ነው። በተለይም ደግሞ በህብረት ስራ ማህበራት ውስጥ በማደራጀት ደግሞ እንደ አንድ ክልል ትልቅ ስራ ይጠበቃል። በእርግጥ አስቀድሞ የተሰሩ ስራዎች ቢኖሩም በክልሉ ደረጃ የሚሰሩ ዲዛይን የሚደረጉ ነገሮች ይኖራሉ እና የህብረት ስራ እንቅስቃሴዎችን በክልል ደረጃ እንዴት ነው የምታዩት? እንዴት ነው የምትገመግሙት? እሱን ይንገሩኝ።
መልካም፣ ያው ክልሉና እኔ ወደ ህብረት ስራ ተቋም አብረን እኩል ነው የመጣነው። ከመጣውም ጊዜ ጀምሮ ተቋማቱን ባሉበት ደረጃ ለመረዳት የመረጃ ስራዎችን በስፋት ሰርተናል። በክልላችን በማህበራት ደረጃ ወደ 2369 የህብረት ስራ ማህበራትና 20 ዩኒየን እንዳሉ መረጃ ያሳያል። እነዚህ ማህበራት የየራሳቸው የሆነ ጠንካራና ደካማ ጎን አላቸው። ግን እንደ አጠቃላይ ማለት የሚቻለው ማህበራቶቻችን ብዙ ድጋፍ፣ ብዙ ሪፎርም የሚፈልጉ፣ ከተሰጣቸው ኃላፊነት አንጻር ምናልባትም ከአማካይ በታች ነው ሚናቸውን እየተወጡ ያሉት። ይሄ ውጫዊና ውስጣዊ የሆኑ የራሳቸው የሆነ ምክንያቶች እንዳሉ ገምግመናል። በዚህ ዓመት በትኩረት እየሰራን ያለነው እነዚህን ማህበራት የማጠናከር ስራ፣ አንዳንዱንም ማህበራት ተግባርና ኃላፊነቱን በአግባቡ መወጣት የማይችል ከሆነ የህብረት ስራ ማደራጃ አዋጅ በሚፈቅደው አሰራር መሰረት የተለያዩ እርምጃዎችን በመውሰድ የተሟላ እንቅስቃሴ ማድረግ ወደሚችሉበት ደረጃ ለማምጣት እቅድ ይዘን እየተንቀሳቀስን ያለ ነው።
ምንድነው በችግርነት የተለዩት? በተለይ የዚህ የቡና አምራቹ ችግር የሚባሉት ምንድን ናቸው? እኔ ከ2 ዓመት በፊት ዋልታ ቴሌቪዥን ላይ ምርመራ ዘገባ ሰርቼ ነበር። አጠቃላይ በኢትዮጵያ ያለውን የቡና አምራች ችግር አንዱ የ collateral የገንዘብ አስይዘው ብዙዎቹ የከሰሩበት የገንዘብ ከማስያዝ ጋር የተያያዘ እስከ 5 ቢሊዮን ብር የሚደርስ ችግር ነበረ እና እስከ ጠቅላይ ሚኒስትር ጽሕፈት ቤት ሄጄ የሰራሁበት ነገር ነበር። ያ ችግር ተፈቷል? አሁን ላይ ከዚህ ከብድር አቅርቦትና መሰል ጋር የነበሩ ችግሮች ተፈተዋል ወይ? በዋናነት ደግሞ እንደ ችግር የምታዩቸው ምንድን ናቸው?
በቡና ግብይት ላይ የተሰማሩ የህብረት ስራ ማህበራት መሰረታዊ ችግራቸው የፋይናንስ አቅርቦት ነው። በዋናነት ዩኒየኖች አብዛኛውን ከአባላት የሚቀበሉት ምርትን ተቀብለው ሽጠው ነው የሚያመጡት። ያንን ለማድረግ ግን አባል ማህበራት ሳይሆኑ አባል ግለሰብ ያው ያለን የኢኮኖሚ ሁኔታ ይታወቃልና ቢያንስ እንደ advance ወይም ደግሞ ለአንዳንድ ወጪ የሚያስፈልጓቸውን ፋይናንስ ማግኘት ይፈልጋሉ። አጠቃላይ ክፍያ ዩኒየኖች ደግሞ ያንን ማቅረብ አይችሉም። ያንን ማቅረብ የማይችሉት ምንድን ነው? የምርቱ በሚገባበት ሰዓት የሚፈልጉት ገንዘብ እነሱ ካላቸው ካፒታል ከፍ ያለ ስለሆነ ለብድር የሚያቀርቡት ጥያቄ እንኳን በፋይናንስ ተቋማት ተቀባይነት ያለ አግኝቶ በሂደት ላይ ቢሆንም በወቅቱ ገንዘብ የማግኘት እድላቸው almost ከ25% በታች ነው ማለት ይቻላል። አብዛኛውን ብድራቸው የሚለቀቀው የግብይት ስርዓት almost ካለቀ ወይም ወደ መጨረሻ አካባቢ ስለሆነ ያንን ማቅረብ አይችሉም። በተለይ የፋይናንስ ተግዳሮት በጣም ከፍተኛ ችግራቸው ነው። ሁለተኛው ማህበራቱ ያላቸውንም ፋይናንስ administrate manage የሚያደርጉበት የሚያስተዳድሩበት መንገድ የራሱ የሆነ ክትትልና ድጋፍ የሚፈልግ ነው። የሚያገኙትን ፋይናንስ ለተልዕኳቸው ከማዋል ይልቅ አንዳንድ ወጣ ያሉ ተግባር ላይ የሚሰማሩበት ሁኔታን ለመገምገም ችለናል። እንግዲህ ይሄ አጠቃላይ የህብረት ስራ ማህበር ከማደራጀት ጀምሮ ክትትል ከማድረግ ከመደገፍና ከማብቃት ጋር ተያይዞ የሚታይ ነው። በዚህ ውስጥ የእኛም ኤጀንሲ እንደ ክልል በየመዋቅሩ ያለውም አካል ድርሻ እንዳለው እናምናለን ብዬ አስባለሁ። እሱ ነው ትልቁ ችግር። ሶስተኛውና አሁን ላይ ያለው ምናልባትም መንግስት የህብረት ስራ ማህበራት በቡና ግብይት ውስጥ ይቆዩ ከተባለ በእኔ አገላለጽ በጣም እጅግ የተጋነነ የቡና ግዢ ነው አሁን ላይ ያለው። በተለይ በዚህ ዓመት እየታየ ያለው አንድ እሸት ቡና እስከ 50 ብር በኪሎ እየተሸጠ ነው ያለው። ይሄንን በዓለም አቀፍ ግብይት ደረጃ ወደ ዶላር እንኳን ለውጠን ብናይ ዝም ብለን roughly በሰራነው ዝም ብለን በግርድፉ በሰራነው መረጃ ዓለም ገበያ ላይ አሁን ላይ 1 ኪሎ ወደ $4 አካባቢ ነው። የእኛ ግብይት ሲቀየር ወደ $6 ነው የሚያሳየው። ስለዚህ ገና እሸት ሲገዙ ይሄ ማለት አስተዳደራዊ ወጪ፣ የትራንስፖርት፣ ሌሎች የፓኬጅ ወዘተ ሳይጨመር ነው እየተናገርኩ ያለው። ስለዚህ በዚህ መልክ ማህበራት በግብይት ውስጥ ይቆያሉ ወይ? አሳሳቢ ነው። እነዚህንና መሰል ችግሮች ህብረት ስራ ማህበራት የሚፈለግባቸውን ያህል በግብይት ውስጥ እንዳይሄድ እያደረገ ያለ ተግዳሮት ነው ብለን የገመገምናቸው።
ምናልባት ከዚህ በፊት አሁን collateral ይሄ ማስያዣ እንትን ይጠየቅ ነበርና ሐዋሳን ከተማን ጨምሮ ብዙዎቹ ቤት እያስያዙ ምን እያስያዙ ነበር ብድር የሚወስዱት እና ለከፍተኛ ኪሳራ የተዳረጉት ለዚያ ነው። እና የብድር አቅርቦት ችግሩ አሁንም ያንን እየተጠየቁ ስለሆነ ነው፣ ማስያዣ ስለሚጠየቅ ነው ወይ ሌሎች ማበረታቻዎች ተግባራዊ አልተደረጉም ማለት ነው። ስለዚህ ይህ ከሆነ ለላኪዎች ነው አሁንም advantage ኡ ማለት ነው።
አዎ፣ still የማስያዣው ጉዳይ አልተፈታም። ተመሳሳይ መንገድ ነው እየተሄደ ይሄዳል። አሁን እኮ ችግሩ የማስያዣው ጉዳይ ብቻ አይደለም። አቅም ኖሯቸው ያላቸውንም asset አስይዘው ሊበደሩ ለሚፈልጉትን ብድሩ የሚለቀቀው ግብይቱ almost ካለቀ በኋላ መሆኑ ነው ችግሩን ትንሽ ከመጠን በላይ ከፍ የሚያደርገው።
ይባላል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የህብረት ስራ ኤጀንሲ ዋና ዳይሬክተር ነኝ።
መልካም፣ እንግዲህ አቶ አክሊሉ፣ ክልላችሁ እንግዲህ ወጣት ከሚባሉት የኢትዮጵያ ክልሎች አንዱ ነው። በተለይም ደግሞ በህብረት ስራ ማህበራት ውስጥ በማደራጀት ደግሞ እንደ አንድ ክልል ትልቅ ስራ ይጠበቃል። በእርግጥ አስቀድሞ የተሰሩ ስራዎች ቢኖሩም በክልሉ ደረጃ የሚሰሩ ዲዛይን የሚደረጉ ነገሮች ይኖራሉ እና የህብረት ስራ እንቅስቃሴዎችን በክልል ደረጃ እንዴት ነው የምታዩት? እንዴት ነው የምትገመግሙት? እሱን ይንገሩኝ።
መልካም፣ ያው ክልሉና እኔ ወደ ህብረት ስራ ተቋም አብረን እኩል ነው የመጣነው። ከመጣውም ጊዜ ጀምሮ ተቋማቱን ባሉበት ደረጃ በመረዳት የመረጃ ስራዎችን በስፋት ሰርተናል። በክልላችን በማህበራት ደረጃ ወደ 2369 የህብረት ስራ ማህበራትና 20 ዩኒየን እንዳሉ መረጃ ያሳያል። እነዚህ ማህበራት የየራሳቸው የሆነ ጠንካራና ደካማ ጎን አላቸው። ግን እንደ አጠቃላይ ማለት የሚቻለው ማህበራቶቻችን ብዙ ድጋፍ፣ ብዙ ሪፎርም የሚፈልጉ፣ ከተሰጣቸው ኃላፊነት አንጻር ምናልባትም ከአማካይ በታች ነው ሚናቸውን እየተወጡ ያሉት። ይሄ ውጫዊና ውስጣዊ የሆኑ የራሳቸው የሆነ ምክንያቶች እንዳሉ ገምግመናል። በዚህ ዓመት በትኩረት እየሰራን ያለነው እነዚህን ማህበራት የማጠናከር ስራ፣ አንዳንዱንም ማህበራት ተግባርና ኃላፊነቱን በአግባቡ መወጣት የማይችል ከሆነ የህብረት ስራ ደረጃ ማደራጃ አዋጅ በሚፈቅደው አሰራር መሰረት የተለያዩ እርምጃዎችን በመውሰድ የተሟላ እንቅስቃሴ ማድረግ ወደሚችሉበት ደረጃ ለማምጣት እቅድ ይዘን እየተንቀሳቀስን ያለ ነው።
ምንድነው በችግርነት የተለዩት? በተለይ የዚህ የቡና አምራቹ ችግር የሚባሉት ምንድን ናቸው? እኔ ከ2 ዓመት በፊት ዋልታ ቴሌቪዥን ላይ ምርመራ ዘገባ ሰርቼ ነበር። አጠቃላይ በኢትዮጵያ ያለውን የቡና አምራች ችግር አንዱ የ collateral የገንዘብ አስይዘው ብዙዎቹ የከሰሩበት ይሄ ገንዘብ ከማስያዝ ጋር የተያያዘ እስከ 5 ቢሊዮን ብር የሚደርስ ችግር ነበረ እና እስከ ጠቅላይ ሚኒስትር ጽሕፈት ቤት ሄጄ የሰራሁበት ነገር ነበር። ያ ችግር ተፈቷል? አሁን ላይ ከዚህ ከብድር አቅርቦትና መሰል ጋር የነበሩ ችግሮች ተፈተዋል ወይ? በዋናነት ደግሞ እንደ ችግር የምታዩቸው ምንድን ናቸው?
በቡና ግብይት ላይ የተሰማሩ የህብረት ስራ ማህበራት መሰረታዊ ችግራቸው የፋይናንስ አቅርቦት ነው። በዋናነት ዩኒየኖች አብዛኛውን ከአባላት የሚቀበሉት ምርትን ተቀብለው ሽጠው ነው የሚያመጡት። ያንን ለማድረግ ግን አባል ማህበራት ሳይሆኑ አባል ግለሰብ ያው ያለን የኢኮኖሚ ሁኔታ ይታወቃልና ቢያንስ እንደ advance ወይም ደግሞ ለአንዳንድ ወጪ የሚያስፈልጓቸውን ፋይናንስ ማግኘት ይፈልጋሉ። አጠቃላይ ክፍያ ዩኒየኖች ደግሞ ያንን ማቅረብ አይችሉም። ያንን ማቅረብ የማይችሉት ምንድን ነው? የምርቱ በሚገባበት ሰዓት የሚፈልጉት ገንዘብ እነሱ ካላቸው ካፒታል ከፍ ያለ ስለሆነ ለብድር የሚያቀርቡት ጥያቄ እንኳን በፋይናንስ ተቋማት ተቀባይነት ያለ አግኝቶ በሂደት ላይ ቢሆንም በወቅቱ ገንዘብ የማግኘት እድላቸው almost ከ25% በታች ነው ማለት ይቻላል። አብዛኛውን ብድራቸው የሚለቀቀው የግብይት ስርዓቱ almost ካለቀ ወይም ወደ መጨረሻ አካባቢ ስለሆነ ያንን ማቅረብ አይችሉም። በተለይ የፋይናንስ ተግዳሮት በጣም ከፍተኛ ችግራቸው ነው። ሁለተኛው ማህበራቱ ያላቸውንም ፋይናንስ administrate manage የሚያደርጉበት የሚያስተዳድሩበት መንገድ የራሱ የሆነ ክትትልና ድጋፍ የሚፈልግ ነው። የሚያገኙትን ፋይናንስ ለተልዕኳቸው ከማዋል ይልቅ አንዳንድ ወጣ ያሉ ተግባር ላይ የሚሰማሩበት ሁኔታን ለመገምገም ችለናል። እንግዲህ ይሄ አጠቃላይ የህብረት ስራ ማህበር ከማደራጀት ጀምሮ ክትትል ከማድረግ፣ ከመደገፍና ከማብቃት ጋር ተያይዞ የሚታይ ነው። በዚህ ውስጥ የእኛም ኤጀንሲ እንደ ክልል በየመዋቅሩ ያለውም አካል ድርሻ እንዳለው እናምናለን ብዬ አስባለሁ። እሱ ነው ትልቁ ችግር። ሶስተኛውና አሁን ላይ ያለው ምናልባትም መንግስት የህብረት ስራ ማህበራት በቡና ግብይት ውስጥ ይቆዩ ከተባለ በእኔ አገላለጽ በጣም እጅግ የተጋነነ የቡና ግዢ ነው አሁን ላይ ያለው። በተለይ በዚህ ዓመት እየታየ ያለው አንድ እሸት ቡና እስከ 50 ብር በኪሎ እየተሸጠ ነው ያለው። ይሄንን በዓለም አቀፍ ግብይት ደረጃ ወደ ዶላር እንኳን ለውጠን ብናይ ዝም ብሌ roughly በሰራነው ዝም ብለን በግርድፉ በሰራነው መረጃ ዓለም ገበያ ላይ አሁን ላይ 1 ኪሎ ወደ $4 አካባቢ ነው። የእኛ ግብይት ሲቀየር ወደ $6 ነው የሚያሳየው። ስለዚህ ገና እሸት ሲገዙ ይሄ ማለት አስተዳደራዊ ወጪ፣ የትራንስፖርት፣ ሌሎች የፓኬጅ ወዘተ ሳይጨመር ነው እየተናገርኩ ያለው። ስለዚህ በዚህ መልክ ማህበራት በግብይት ውስጥ ይቆያሉ ወይ? አሳሳቢ ነው። እነዚህንና መሰል ችግሮች ህብረት ስራ ማህበራት የሚፈለግባቸውን ያህል በግብይት ውስጥ እንዳይሄድ እያደረገ ያለ ተግዳሮት ነው ብለን የገመገብናቸው ናቸው።
ምናልባት ከዚህ በፊት አሁን collateral ይሄ ማስያዣ እንትን ይጠየቅ ነበርና ሐዋሳን ከተማን ጨምሮ ብዙዎቹ ቤት እያስያዙ ምን እያስያዙ ነበር ብድር የሚወስዱት እና ለከፍተኛ ኪሳራ የተዳረጉት ለዚያ ነው። እና የብድር አቅርቦት ችግሩ አሁንም ያንን እየተጠየቁ ስለሆነ ነው፣ ማስያዣ ስለሚጠየቅ ነው ወይ ሌሎች ማበረታቻዎች ተግባራዊ አልተደረጉም ማለት ነው። ስለዚህ ይህ ከሆነ ለላኪዎች ነው አሁንም advantage ኡ ማለት ነው።
አዎ፣ still የማስያዣው ጉዳይ አልተፈታም። ተመሳሳይ መንገድ ነው እየተሄደ ይሄዳለሁ። አሁን እኮ ችግሩ የማስያዣው ጉዳይ ብቻ አይደለም። አቅም ኖሯቸው ያላቸውንም asset አስይዘው ሊበደሩ ለሚፈልጉትም ብድሩ የሚለቀቀው ግብይቱ almost ካለቀ በኋላ መሆኑ ነው ችግሩን ትንሽ ከመጠን በላይ ከፍ የሚያደርግ።